አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። የኦሮምኛ ትምህርታችን ዛሬም እንደቀጠለ ነው። በኦሮምኛው ክፍለ ጊዜ ዛሬ 17ኛው part ላይ እንገኛለን። የዛሬውን ርዕሳችንን ከመመልከታችን በፊት እንደተለመደው ትላንት ምን ተምረን ነበር የሚለውን ባጭሩ ለማስታወስ ያህል፣ በትላንትናው ዕለት ማለትም በ16ኛው part ተምረን የነበረው ርዕስ ስለ ሳምንት ቀናቶች ነበር። ማለትም guyyoota torbee ብለን ነበር የተማማርነው። በአንድ ሳምንት ውስጥ ስንት ቀናቶች አሉ ለሚለው torbee tokko keessatti guyyoota torbatu jiru ብለን ነበር። በአንድ ሳምንት ውስጥ ሰባት ቀናቶች እንደሚገኙ፣ እነሱም በኦሮመኛ ከ Wiixata ጀምረን እስከ Sanbata ድረስ ያሉትን Wiixata፣ Kibxata፣ Roobii፣ Kamisa፣ Jimaata፣ Dilbata፣ Sanbata ብለን ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ እንደሆኑ እነዚህን በቅደም ተከተል ተማምረን ነበር። ወደ ዛሬው ርዕሳችን ስወስዳችሁ ደግሞ እንግዲህ ከዚህ ቀጥሎ ስለ ሳምንት ቀናቶች ከተማማርን ከዚህ ከፍ ሲል ደግሞ ከዚህ ቀጥሎ የሚመጣው ርዕስ ስለ ወራቶች ማለትም በአመት ውስጥ የሚገኙ ወራቶች ስንት እንደሆኑና ምን ምን እንደሆኑ ይሆናል ማለት ነው። ስለዚህ የዛሬው ርዕሳችን የሚሆነው በአመት ውስጥ የሚገኙ ወራቶች ji'oota waggaa የሚል ርዕስ ይሆናል የዛሬው ርዕሳችን ማለት ነው። በነገራችን ላይ ርዕስ ማለት ራሱ mata duree ነው የሚባለው በኦሮምኛ። ልክ በእንግሊዘኛ topic ወይንም title እያልን ስንጠቀመው እንደነበረው ሁሉ ርዕስ ማለት በኦሮምኛ mata duree ነው የሚባለው። የዛሬው mata duree ወይንም ደግሞ ርዕሳችን ji'oota waggaa ነው የሚሆነው። Ji'a ማለት ወር ማለት ነው። Ji'oota ሲሆን ደግሞ ብዙሃንን ነው የሚያመለክተው፣ ወራቶች እንደማለት ነው። Waggaa ማለት ደግሞ አመት እንደማለት ነው። ሌላም ትርጉም አለው። Bara ም ይባላል። Ji'oota baraa ም ብንል ይሆናል። Ji'oota waggaa ም ብንል ይሆናል። ሁለቱም ያው አመት ለማለት ነው። እኔ እዚህ ጋር የተጠቀምኩት waggaa የሚለውን ነው። አመት እንደማለት ነው። በአንድ አመት ውስጥ ወይንም ደግሞ በአመት ውስጥ የሚገኙ ወራቶች፣ እነዚህ ወራቶች በአመት ውስጥ የሚገኙ የታወቁ ናቸው። ልክ ከዚህ በፊት በእንግሊዘኛው እንደተማማርነው ማለት ነው 12 ናቸው። እነሱ ናቸው፣ እነሱኑ ያው ስማቸውን እንጂ የሚቀያየረው እነዛኑ መቁጠር ነው ማለት ነው። እና 12 መሆናቸው ይታወቃል። Waggaa tokko keessatti ji'oota 12tu jiru isaanis ብሎ እዚህ ጋር ተዘርዝረዋል። በአመት ውስጥ 12 ማለት 12 ማለት ነው። በአንድ አመት ውስጥ ስንት ወራቶች አሉ? 12 ወራቶች አሉ እንደማለት ነው። ልክ ትላንትና በአንድ ሳምንት ውስጥ ሰባት ቀናቶች አሉ የሚለውም በኦሮምኛ ብቻ እንደጻፍኩላችሁ ዛሬም እዚህ ጋር በኦሮምኛ ነው የጻፍኩላችሁ። በአማርኛ እናንተ በቅንፍ ውስጥ ማስቀመጥ ትችላላችሁ። በአንድ አመት ውስጥ 12 ወራቶች አሉ ብላችሁ ማለት ነው። እነሱም እንግዲህ ከመስከረም ነው የምንጀምረው። ከዚህ በፊት በእንግሊዘኛው ስንማማር ከጥር ነበር የጀመርነው። ምክንያቱም ያው ነግሬያችኋለሁ፣ ምክንያቱም እየተማማርንም ያለነው የእንግሊዘኛውን subject ነው። እንግሊዘኛ ደግሞ ያው የፈረንጆች ነው። የፈረንጆች calendar ወይንም ደግሞ ፈረንጆች ወራቶቻቸውን ሲቆጥሩ አንድ ብለው የሚጀምሩት ከጥር ስለሆነ ማለት ነው። ከ January ስለሆነ እንደዛ ነበር የጀመርነው፣ ከጥር ነበር። ነገር ግን አሁን የኦሮምኛውን ስንማር ከመስከረም ነው የምንጀምረው። ምክንያቱም ኦሮምኛ የፈረንጆች አይደለም፣ የራሳችን ሀገር በቀል የሆነ ቋንቋ ስለሆነ ሀገራችን ኢትዮጵያ ደግሞ calendar ዋ ወይንም ደግሞ የወራት አቆጣጠር የምትጀምረው ከመስከረም ነው። ስለዚህ ከመስከረም ነው እኛ የምንጀምረው ማለት ነው። እና አንደኛ ላይ የምናገኘው Fulbaana፣ Fulbaana ማለት መስከረም ማለት ነው። Fulbaana። የዛሬዎቹን ወራቶች አነባበቡን ጭምር በአማርኛ ጽፌላችኋለሁ። ምናልባት ከበድ ከበድ ካሉ እንዳትቸገሩ፣ በተለይ ለጀማሪዎች ማለት ነው። Fulbaana፣ Fulbaana ማለት መስከረም ማለት ነው። ቀጣይ Onkololeessa፣ Onkololeessa ማለት ጥቅምት ማለት ነው። ቀጣይ Sadaasa፣ Sadaasa ማለት ህዳር ማለት ነው። Muddee፣ Muddee፣ Muddee ማለት ታህሳስ ነው። እንግዲህ እስከዛሬ የተለያዩ ህግጋቶችን እየተማማርን ነበር። ሲጠብቅ፣ ሲላላ፣ ሲረዝም፣ ሲያጥር እነዛ ሁሉ እንግዲህ በየትኛውም ቦታ በኦሮምኛ የሆነ ጽሁፍ ነገር ስናገኝ ስምም ይሁን ምንም ቃላቶች ማለት ነው። ያን ሁሉ ህግጋት ተግባራዊ እያደረግን ነው የምንሄደው። ለምሳሌ እዚህ ጋር ሙዴ ዳ ሁለት ናቸው፣ ተመሳሳይ ናቸው። አንድ ጋር ስለመጡ ጠበቅ እናደርጋለን። ሁለት ተመሳሳይ አናባቢዎች ሲመጡ ደግሞ ረዘም ትንሽ ሳብ እናደርጋለን። ስለዚህ ሙዴ ይጠብቃልም እዚህ መጨረሻ ላይም ትንሽ ሳብ እናደርጋለን ማለት ነው። ሙዴ ማለት ታህሳስ ነው። ከሱ ቀጥሎ የሚመጣው አመጂ ነው። አመጂ እዚህም ጋር ተመልከቱ። ጃ ሁለት double ስለሆኑ ጠበቅ፣ እዚህ ጋር ሁለት ኢ ስለሆኑ ረዘም፣ አመጂ እንላለን። አመጂ ማለት ጥር ማለት ነው። ቀጣይ Guraandhala፣ Guraandhala እዚህ ጋር ነው ሳብ የምናደርገው ሁለት የሆኑበት ጋር ማለት ነው። Guraandhala፣ Guraandhala ብየዋለሁ። እዚህ ጋር ያው ጣ ፊደል በአማርኛ እሷን የሚተካ ስለሌለ ያው ዳ ነው ሁላችንም የምንጠቀመው። ግን ስታነቡ Guraandhala በሉ። ጉራንደላ ሳይሆን Guraandhala። Guraandhala ማለት የካቲት ማለት ነው። ቀጣይ Bitootessa፣ Bitootessa ማለት መጋቢት ነው። ከመጋቢት ቀጥሎ Ebla፣ Ebla፣ Ebla ማለት ሚያዚያ ማለት ነው። ከሚያዚያ ቀጥሎ የሚመጣው Caamsaa፣ Caamsaa ማለት Caamsaa እዚህ ጋር በአማርኛ ተጽፏል፣ ግንቦት ማለት ነው። ከግንቦት ቀጥሎ Waxabajjii፣ Waxabajjii ማለት ሰኔ ነው። ሰኔ እንደማለት ነው። ከሰኔ ቀጥሎ የሚመጣው ደግሞ Adoolessa፣ Adoolessa ማለት ሐምሌ ነው። ሐምሌ እንደማለት ነው። ከሐምሌ ቀጥሎ የሚመጣው ደግሞ Hagayya፣ Hagayya እዚህ ጋር ጠበቅ ሁለት ያ ስለሆኑ Hagayya፣ Hagayya ማለት ነሐሴ ነው። Hagayya፣ Hagayya ነሐሴ እንደማለት ነው። እንግዲህ 12ቱንም ጨረስን። 12ኛው ወር ነው ማለት ነው ነሐሴ። እዚህ ጋር ጳጉሜ ትነሳለች። እንግዲህ ይቺ መከረኛ ጳጉሜ እንደ መታደል ሆኖ ሀገራችን የ13 ወር ባለጸጋ ናት ይባላል። እንደ አጋጣሚ ሆኖ በኢትዮጵያ ብቻ ነው ይቺ የምትገኘው። እዚህ ጋር አልጨመርኳትም። ለምንድነው? እንግዲህ እሷ አንዳንዴ 5 5 ቀን ትሆናለች፣ አንዳንዴ 6 ቀን ትሆናለች። ያው ማገጣጠሚያ ናት፣ እንደ ማገጣጠሚያ ናት። 12ኛ ወርን ጨርስና አዲስ አመት መግቢያ ላይ እዚሁ መካከል እንደ አገናኝ ወይንም ደግሞ እንደ catalyst ናት ይቺ አምስቷ ወይንም ስድስቷ ቀን ማለት ነው። እንግዲህ እሷ እንደ ወር ትቆጠራለች አትቆጠርም፣ እሱን እነሱ እዛው ይከራከሩባት፣ እኛ እዛ ውስጥ አንገባም። እንደ ወር ትቆጠራለች አትቆጠርም የሚለው ማለት ነው። እንደ ቋንቋ ግን እንደ ቋንቋ ጳጉሜ ማለት በኦሮምኛ ምን ይባላል ብላችሁ ከጠየቃችሁ እንደ ቋንቋ ጳጉሜ ቃሜ ነው የሚሏት። በኦሮምኛ ቋንቋ ቃሜ ነው የሚሏት። እኔ ያው እንደ ወር አልጨመርኳትም እዚህ ጋር። ጳጉሜ ምን ማለት ነው በኦሮምኛ ብላችሁ ማወቅ ከፈለጋችሁ ቃሜ ብላችሁ ያዟት በኦሮምኛ ማለት ነው። እኛ አሁን ከወር ትመደብ አትመደብ በሚለው አይደለም። እሱን እንግዲህ እዛው የሚመድቧትም ካሉ ይመድቧት፣ እነሱ እዛው ይከራከሩባት ማለት ነው። እኛ አሁን እንደ ቋንቋ ነው እየተማርን ያለነው ማለት ነው። የዛሬው ትምህርታችን ይሄን ይመስላል። በአጭሩ የተማርነው ስለምንድነው? በአመት ውስጥ ስለሚገኙ ወራቶች ነው። በተለይ ጀማሪዎች ማለት ነው ቋንቋውን በደንብ ያዙ። መቼም በአመት ውስጥ የሚገኙ ወራቶች 12 መሆናቸውን ማንም ሰው ያውቃል። ቋንቋ አወቅንም አላወቅንም 12 መሆናቸውን ያው በዛው አፍ በፈታንበት ቋንቋ ስለምናውቀው ማለት ነው። ነገር ግን በኦሮምኛ ምን እንደሚባሉ ብንማር ያው ጥቅሙ ለሁላችንም ነውና በእነዚህ ያዙ ለማለት ያህል ነው። 12ቱንም ከመስከረም አንስተን እስከ ነሐሴ ድረስ ያሉትን በቅደም ተከተል እነዚህን ይመስላሉ። እንደዚሁ ራሱ ሳታዩ ራሱ ማለት ነው ብትሸመድዷቸውም ጥሩ ነገር ነው። የዛሬው ትምህርታችን ይህን ይመስላል። በቀጣይ ደግሞ በሌላ ርዕስ እስከምንገናኝ ድረስ እስከዛ ድረስ አጥኑ፣ ማስታወሻ ያዙ፣ ቪዲዮውን like እና subscribe ማድረግ አትርሱ። ያልገባችሁ ነገር ካለ comment ላይ አስቀምጡ። Share ማድረግ የምትችሉም share አድርጉ። በእኔ በኩል ይሄን ይመስላል። ወንድማችሁ አቡረያን ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።